ተከራካሪ ምን ብለዋል? በኢትዮጵያ የብሔር ጭቆና አልነበረም፣ የመደብ ጭቆና ብቻ ነው የነበረው ነው ያሉት። እና የብሔር ጭቆናም ነበረ በኢትዮጵያ። በኢትዮጵያ የብሔር ጭቆናና የመደብ ጭቆና ተዳብሎ አንድ ላይ ነው የተፈጸሙት። Clear የሆነ እንትን ነው ይሄ በኢትዮጵያ። Therefore የኢትዮጵያ
ጨቋኙ ማነው? ተጨቋኙ ማነው?
የብሔር ጭቆና የሚፈጽም መደብ ነበረ፣ ኃይል ነበረ።
መደብ ነው እንጂ ብሔር አይደለም። መደብ ማን ነበር እኮ እኔም አልተከላከልኩም።
የብሔር ጭቆና የሚፈጽም ኃይል ነበረ፣ ገዢ መደቡ።
ገዢ መደቡ ከእያንዳንዱ ብሔር የተዋጣ ነው።
አይደለም፣ ከእያንዳንዱ ብሔር የተዋጣ አይደለም።
የብሔር ጭቆና ነበር ካልነ ጨቋኙ ብሔር ማን ነው ነው ጥያቄ።
አማራ ህዝብን መነሻ አድርጎ፣ የአማራ ህዝብን መነሻ አድርጎ የአማራ ህዝብ የጠቀመ መስሎ፣ የአማራ ህዝብ አላልኩም፣ የአማራ ህዝብ የጠቀመ መስሎ የአማራ ቋንቋ፣ የአማራ ባህል፣ የአማራ ታሪክን እየተጠቀመ ስልጣን ላይ የነበረ ገዢ መደብ አለ።
80 ምናምን ብሔሮች የራሳቸው ብሔርና ቋንቋ የላቸውም። ጭቆና ቢኖር ኖሮ ይጠፋ ነበረ። አውሮፓ ላይ እኮ ጠፍቷል። አሜሪካ ላይ እኮ ጠፍቷል። ህንድ ላይ እኮ ጠፍቷል።
ኢትዮጵያ እኮ የምትገለጸው በአማርኛ ቋንቋ ብቻ አይደለም። ኢትዮጵያ አማርኛ ቋንቋ ብቻ ነው ያለው።
ከ1950 በፊት የነበረው አገር የሚገነባው፣ አንድ ሀገር የሚገነባው በአንድ ቋንቋ ነው የሚል እሳቤ ነበር። ይሄ በኢትዮጵያ ብቻ ሳይሆን የትም ሀገር ያለ ነው።
የብሔር ጥያቄ እኮ፣ ስለ ብሔር ጥያቄ የመጀመሪያ የተነሳ በዋለልኝ ነው።
ልጨርስ፣ ለጠየቀኝ ጥያቄ ዋለልኝ የጻፈው ጽሁፍ ኤርትራውያን የጻፉት ጽሁፍ ነው እንጂ የእሱ አይደለም።
ራሱ የጻፈው እንጂ።
ታሪክን ወደኋላ፣ no, no፣ ኤርትራውያኖች ናቸው የጻፉትኝ። ኤርትራውያን ጽፎ እሱ እንዲያነቡ፣ አማራ እንዲያነቡ አደረጉትኝ። ታሪክንማ ማንበብ ነው ያለብን። ጋሽ ጸጋብርሃን።
ማን የጻፈው ታሪክ? የት ማስረጃ አምጣ።
ማስረጃ ላቀርብልህ እችላለሁኝ። አሁን ግን ለጠየቀኝ ጥያቄ አሁን መልስ ልስጥና ማስረጃ አቀርብልሃለሁ።
የዋለልኝ ጽሁፍ ኤርትራውያን የጻፉት ትላለህ።